በስፖርት አመራርነት በተለያዩ ደረጃዎች ሀገሩን ማገልገል ችሏል። ከትንሽ የገጠር ቀበሌ ጀምሮ በትላልቅ ደረጃ የሀገራችንን ስፖርት በብቃት መምራት የቻለ መሆኑን ብዙዎች ይመሰክራሉ። የስፖርት ሕይወት ጅማሮ በመረብ ኳስ ስፖርት ቢሆንም ነገር ግን በስፖርት አመራርነት ገፍቶበት ከ30 ዓመታት በላይ እስካሁን ድረስ እያገለገለ ይገኛል። ቢልልኝ መቆያ። ቢልልኝ በየደረጃው ያሳየው የመሪነት ብቃቱ በኢትዮጵያ አትሌቲክስ ፌዴሬሽን ለ9 ተከታታይ ዓመታት ማገልገል እንዲችል አድርጎታል። አሁን ላይ የዳርት ስፖርት ፌዴሬሽንን በፕሬዝዳንትነት እየመራ ይገኛል። በአፍሪካ የቦክስ ኮንፌዴሬሽን ጊዜያዊ ዋና ጸሐፊ ሆኖም ለመመረጥ በቅቷል። በመረብ ኳስ ተጫዋችነት ስፖርት የተቀላቀለው ቢልልኝ በስፖርት አመራርነት እንዴት ሊከሰት ቻለ?
ትምህርቴን የጨረስኩት 1973 ነው። ግን በዛን ወቅት መረብ ኳስ እጫወት ነበረ በትምህርት ቤት ማለት ነው። ከዛ ባህር ዳር ዩኒቨርሲቲ 1975 በመምህራን ተቋም ስገባ የዛ ባህር ዳር ዩኒቨርሲቲ ዛ pedagogics ነበር የሚባለው። የ pedagogics መረብ ኳስ ተጫዋች ነበርኩ። በ82 ክረምት ላይ ናዝሬት መምህራን ማሰልጠኛ ተቋም የስፖርት ሳይንስ በሰርቲፊኬት ደረጃ ስልጠና ወሰድኩ ማለት ነው። ከዛ እንደዛ እያልኩኝ 1985 ባህር ዳር ከገባሁ በኋላ ልዩ ልዩ እድሎች አገኘሁ ማለት ነው። አትሌቲክስ የፌዴሬሽኑ ዋና ጸሐፊ ሆኜ ለበርካታ ዓመታት ክልሉን አገልግያለሁ። ባህር ዳር ከተማ እግር ኳስ ምናምን የሚባል ወስዶ አያውቅም። ሁልጊዜ ወሎ ነው የሚወስዱ። ወሎ፣ ሰሜን ሸዋ የመሳሰሉት ነው። ሰባት ዋንጫ እግር ኳስን ጭምር በእኔ አስተባባሪነት፣ በእኔ መሪነት እና በልጆቹ ጥረት፣ በአሰልጣኞቹ ብቃት ያንን ወሰድን ማለት ነው። እንዲህ እያለ ሲመጣ እኔም ዲግሪን እየጨመርኩ ትምህርቴን እየጨመርኩ ስመጣ ክልሉ የመምሪያ ኃላፊነት ማስታወቂያ 99 ዓመተ ምህረት ሲያመጣ ተወዳደርኩ። አንደኛ ሆኜ አልፌ የክልሉ መምሪያ ኃላፊ ሆንኩ፣ የስፖርት መምሪያ።
የተሻለ አፈጻጸም ማሳየቱና ራሱን በተሻለ የትምህርት ማብቃቱን የተመለከተው የአማራ ክልል አቶ ቢልልኝን የክልሉ ምክትል የስፖርት ኮሚሽነርም አድርጎት ነበር።
ማስተርሴን መጥቼ በ2001 እና 2002 አዲስ አበባ ዩኒቨርሲቲ ገባሁ። በጊዜው ከተመረቅናቸው ተማሪዎች straight four እና paper ም excellent አግኝቼ እና አውርቼው አላውቅም እስከ ዛሬ በሚዲያ አንደኛ ሆኜ ነው የጨረስኩት ማለት ነው። ስለዚህ የበለጠ ያስደሰተኝ ልክ ይህን ጨርሼ የአማራ ክልል በስፖርቱ ብዙ እውቀት አለው፣ ሰርተዋል፣ ተፈጽሟል ሲባል ጥቅምት ላይ እንደተመለስ በ2003 የክልሉ ምክትል ኮሚሽነር ሆኜ ተሾምኩ። ያ በጣም surprise ያደርገኛል። ልፋቴንም ክልሉ አይቶልኛል ብዬ የማስበው ጊዜ ያን ይመስላል።
ወደ ኢትዮጵያ አትሌቲክስ ፌዴሬሽን ከመምጣቱ በፊት ነው የማውቀው። የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ ሆኖ አማራ ክልል እየመራ ወደዚህ በሚመጣበት ጊዜ approach ኡ፣ ከሰዎች ጋር የመግባባት ችሎታው፣ አምኖ የማሳመኑ ጉዳይ፣ political ም technical ም አቶ ቢልልኝ በብዙ መልኩ የተካነ ባለሙያ ነው።
ቢልልኝ ትንሽ በ administrative ላይ ትንሽ ጠለቅ የሚል ነገር አለ። የመጀመሪያው ነገር ብልህ ነው። አስቀድሞ ነገሮች አቅጣጫቸው ወዴት ሊሄዱ ይችላሉ፣ ምንድን ነው መፍትሄያቸው የሚለውን ነገር መጀመሪያ በደንብ አውቆት ነው approach የሚያደርግ።
አቶ ቢልልኝ የአመራርነት ሚናው ወደ ብሔራዊ ደረጃ ከፍ ሲል ወደ ኢትዮጵያ አትሌቲክስ ፌዴሬሽን በመምጣት የተለያዩ አደረጃጀቶችን መስርቶ ፌዴሬሽኑን በስፖርት ባለሙያዎች እንዲታገዝ የተቻለውን አድርጓል።
መጀመሪያ በሚባል ደረጃ 9 ዓመት በጡረታ እስከምወጣ ጊዜ ድረስ ያለምንም እንትን ሰርቻለሁ። እማምንበትን ነው በአብዛኛው የሰራሁት። ዶክተር አለባቸው በነበረበት ጊዜ፣ ከዛ ደግሞ ሻለቃ ኃይሌ ገብረስላሴ መጣ። ከዛ ደግሞ ክብርት ኮሚሽነር ደራርቱ ቱሉ መጣች። Still አሁን አብረን እየሰራን ያለ ነው።
አትሌቲክስ ፌዴሬሽን በደንብ ጠንቅቄ አውቃለሁና አደረጃጀት ራሱ የቢሮ አደረጃጀትን በፊት በአራት በአምስት ሰው ብቻ ነበር ፌዴሬሽኑ ሲመራ የነበረ። አሁን እርግጠኛ ነኝ ከ20 ከ30 ሰው ሰራተኛ በላይ ነው። ይህን ሰራተኛ በሱ ጊዜ ነው የተቀጠሩ አብዛኛ ሰራተኞቹ። ስለዚህ ዛሬ ላለው የኢትዮጵያ አትሌቲክስ እድገት በተለይ በአስተዳደር ዘርፉ፣ በቢሮ ዘርፉ የአቶ ቢልልኝ ሚና የማይተካ ሚና ተጫውቷል ብዬ አስባለሁ።
ውድድሮች በተሳካ ሁኔታ ሲካሄዱ ነበር። ስልጠናዎች በተሳካ ሁኔታ ሲካሄዱ ነበረ። ጥሩ የአስተዳደር ጊዜ ነበረው የሚል እሳቤ አለ።
መሐመድ አማን ለመጀመሪያ ጊዜ ወርቅ ያመጣበት፣ ጥሩዬ በ10,000፣ መሰረት በ5,000 ሶስት ወርቅ ያገኘንበት፣ ሌሎች እነ በላይነሽ ኦልጅራ፣ እነ አልማዝ አያና 10 ሜዳሊያ በ10 አትሌት ለመጀመሪያ ጊዜ። ልክ እኔ መጥቼ የመጀመሪያ ተሳትፎ ሳደርግ 10 ሜዳሊያ በ10 አትሌቶች የተገኘው ሞስኮ ነው 2010።
Stop Meseret Defar. The Olympic champion is once again the world champion.
ለመሪነት ክህሎት የሚያስፈልጉትን ሶስት basic ነገሮች አሉ እሱ ጋር። አንደኛው ብልህ መሆን አለብህ፣ አቅጣጫውን ማወቅ አለብህ። ሁለተኛው ወሳኝ መሆን አለብህ። ሶስተኛው technically ነገሩን የምታውቀው መሆን አለብህ።
ሙያውን ስለምወድ ልዩ ልዩ ስልጠናዎችን ወስድ ነበር። Badminton ኮርስ ወስጃለሁ፣ አሰልጣኝ ነኝ። የ mass sport አሰልጣኝነት ኮርስ ወስጃለሁ። የአትሌቲክስ ዳኝነትም አሰልጣኝነትም ኮርስ አለ። እጅ ኳስ ዳኝነትም አሰልጣኝነትም። እነዚህን ኮርሶችን ወስድ የነበረው ስፖርቱን በብቃት ወደፊት መምራት የሚያስችል አቅም፣ ሁለንተናዊ አቅም እንዲኖረኝ ምክንያቱም vision አለኝ።
ዲፕሎማሲ ላይም ጥሩ ነው፣ leader ላይ አመራር ላይም ጥሩ ስለሆነ እንግዲህ ብዙ መንገድ ይጓዛል ብዬ አስባለሁ። አሁን እንግዲህ ቢልልኝ በዚህ አጋጣሚ እዛ ገብቶ በመመረጡ እኔ እንደ አንድ ዜጋ እጅግ እጅግ በጣም ደስተኛ ነኝ።
ሀገራችን በስፖርቱ በተለይም በአትሌቲክስ ስፖርት በዓለም አቀፍ ደረጃ ስኬቶችን ብታስመዘግብም በስፖርት አመራርነት የበቁ ባለሙያዎች ቢኖሩም በአፍሪካ መድረክ ግን እምብዛም ተጽዕኖ መፍጠር ሳትችል ቀርታለች።
አቶ ቢልልኝ እዛ መስመር ላይ ነው አሁን ያለው። የአፍሪካ የቦክስ ፌዴሬሽን የፌዴሬሽኖች ዋና ጸሐፊ ሆኖ ነው ያለው። ይሄ ማለት ምን ማለት ነው? የሚያመላክቱ ነገሮች አሉ ማለት ነው። የኢትዮጵያ የስፖርት አመራሮች ወደ አፍሪካ አመራርነት ቢሄዱ productive የሆነ ውጤት ሊያመጡ ይችላሉ የሚል እሳቤ ተፈጥሯል ማለት ነው።
በጣም አቅም ያላቸው ሰዎች አሉን። ይሄ የዲፕሎማሲ ስራ መስራት ነው ያቃተን። የዲፕሎማሲ ስራ ከአፍሪካ ሀገራት ከዓለም ጋር የዲፕሎማሲ ስራ ብንሰራ ቢልልኝ አይደለ 5 10 ቢልልኞች ሊሆኑ የሚችሉ በእውቀት ደረጃ አሉን።
ኬንያ፣ ኢትዮጵያና ኡጋንዳ እያለ ሴኔጋል፣ ካሜሮን ስልጣኑን ነው የያዙት እና ወደፊት እየታገልን አቅም ያላቸው ሰዎችንም በደንብ እያስገባህ challenge አድርገው እንዲወጡ ማድረግ ከቻል በቅርብ ርቀት በዚህ በሚቀጥሉት የኦሎምፒክ ዘመን ብዙ ሰዎች ወደዛ ይሄዳሉ ብዬ አስባለሁ።